የአቢሲኒያ ታይምስ ቤተሰቦች፣ በያላችሁበት መልካሙን እየተመኘንላችሁ በሀገራችን በዚህ ሰዓት የተሰሙ መረጃዎችን ወደ እናንተ እናደርሳለን። በዚህ ሰዓት መረጃዎቻችን ትናንትና በኦሮሚያ ክልል የተፈጠረው አድማን አስመልክቶ ህወሓቶች ግድብ ተሽጧል የሚሉት እንዴት እንደሚሸጥ ስለሚያውቁ ነው መባሉን፣ የሰዎች እገታ አሁንም በድጋሚ መፈጸሙን፣ በመጨረሻ እስራኤል በድጋሚ ጦርነት መጀመሯን ሰምተናል። ከዝርዝር መረጃዎቹ ጋር አብራችሁን ቆዩ።
ህወሓቶች የግድብ አሻሻጥን በደንብ ያውቃሉ ሲሉ ዶክተር አብርሃም በላይ ተናገሩ። የትግራይ ክልል ብልጽግና ፓርቲ ከፍተኛ አመራርና ኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር አብርሃም በላይ ስለ ግድብ ሽያጭ የሚያወሩት አካላትን በተመለከተ የሚሸጠው እንዴት እንደሆነ ባይገባኝም እነሱ ግን ግድብ መሸጥ እንደሚቻል ነው እየነገሩን ያሉት ሲሉ ተናገሩ። እነሱ ስለ ግድቡ መሸጥ ማውራት ይችሉ ይሆናል። እኛ ግን ስለ መሸጥ አይደለም ማውራት ማሰብም አንችልም። ግድብ ይሸጥ አይሸጥ እያልክ ከምታወራ ሰርተህ ማሳየት ነው እንጂ ሌላ ነገር አያስፈልግም። ብልጽግናም ባለው ቀን ሳይሆን ካለው ቀን በፊት ፈጽሞ የሚያሳይ አመራር የሚሰጥ የለውጥ መንግስት ነው ሲሉ ተናግረዋል። አክለውም ስለ ግድብ ሽያጭ የሚያወሩት አካላት ሲሉት የነበረው በምን አርመው እንደሚሄዱ ባይገባኝም ለህዝብ በተለይ ደግሞ እነሱን አምኖ ሲሰማቸው ለነበረ ይቅርታ ማለት ያለባቸው ይመስለኛል። ይህን ሁሉ ሲሉ የነበሩት ደግሞ አንድ ሰው ብቻ አይደሉም፣ ብዙ አመራሮች ናቸው ስለ መሸጥ ሲያወሩ የነበሩት። የህዳሴውና የአባይ ሁኔታ ለኢትዮጵያውያን ብዙ ታሪክ ያለው ነው። ትልቅ ታሪካችን ስለሆነም ገና ብዙ እንሰራበታለን። አሁን እየጀመርን ያለ ነው። ታላቁ ህዳሴ ለእኔ አንድ ጅምር ነው እንጂ ብዙ የአባይ ግድቦች ይኖሩናል ብለዋል ዶክተር አብርሃም በላይ። የተጀመረውን አስተካክለን ወደ ትክክለኛው መስመር ከማስገባት በዘለለ ለሽያጭና ለድርድር የሚያቀርብ መሪም የለንም። ይህን የሚያስብ አመራርም እንቅስቃሴም የለም። አሁን ውሸታቸው በመጋለጡ አፍረዋል። ውሸት ስራቸው ስለሆነ ውሸታቸው ይቆማል ማለት ሳይሆን ለሌላ የውሸት ቅኔ መነሳታቸው የማይቀር ነው ብለዋል። ዶክተር አብርሃም በላይ አክለውም ይሄ ትርክት ሌላ አንቀጽ ይዞ መምጣቱ አይቀርም። ህዝብ ግን ውሸታም መሆናቸው ስላረጋገጠ ተሳስተን ዋሽተናልና ቢያንስ ህዝብን ይቅርታ ሊሉት ይገባል። ሆኖም ከዚህ በኋላ ህዝባችን ሊያምናቸው ይቸገራል። ይህ መንግስት ካቀደው በፊት ነው የመጀመሪያው ምዕራፍ የጨረሰው። የትኛውንም ፕሮጀክት ይዘን ካቀድነው በፊት ነው እየጨረሰን ያለ ነው። ስለዚህ በህዳሴ ግድቡ ላይ በየምዕራፉና በየዓመቱ አዳዲስ ስኬቶች እየተረጋገጡ ይሄዳሉ። የለውጥ አመራሩም ቅድም እንዳልኩ ችግር ማስተካከል ብቻ አይደለም የሚያውቀው፣ አስተካክሎ ባለው ቀን የሚሰራና የሚተገብር ነው። በየዓመቱም አዳዲስ ስኬቶችን ይዘን እንመጣለን። ህዳሴያችንም ባልነው መሰረት 2015 መጨረሻ ላይ ወደ ማጠናቀቅ ስራ እስኪደርስ አንድም ቀን የምናርፍበት ጊዜ አይኖርም። ግድቡ ቀሪ ምዕራፎች በጣም ብዙ ናቸው። ሆኖም ቀሪ ምዕራፎቹ በዚህ አይነት ትጋትና ቁርጠኝነት የሚያጋጥሙ ነገሮች ካሉ እያረምን ይፈጸማል ብለዋል። በተጨማሪም ህዝቡን ይህንን አውቆ ቀሪ ተደራራቢ ስኬቶች ሊያመጣ በሚችል መልኩ ከመንግስት ጎን ከለውጥ አመራሩ ጎን ሆኖ እንዲደግፍና እንዲያግዝ የሚችለውን ሁሉ እንዲያደርግ ጥሪዬን አቀርባለሁ። ምክንያቱም አሁን ጀመርነው እንጂ አልጨረስነውም። ይሄ የመጀመሪያ ስኬት እንጂ የመጨረሻ ስኬት አይደለም። ቀሪው ብዙ ነው። ስለዚህ ቀሪውን ጊዜም እንደተለመደው ህብረተሰቡ በሞራልም በሁሉም ነገር ድጋፉ እንዲያደርግልን በዚሁ አጋጣሚ መጠየቅ እፈልጋለሁ። የብልጽግና ፍልስፍናውና መሰረቱ የሀገሪቱን ብልጽግና ማረጋገጥ ነው። ያልተፈተሹና ያልተነኩ ሀብቶች ካሉ ለሀገርና ለህዝብ ጥቅም እንዲውሉ ማፈላለግና ፈትሾ በማውጣት መስራት ላይ እየተንቀሳቀሰ ይገኛል በማለት ለአዲስ ዘመን ሀሳባቸውን ሰጥተዋል። በኦሮሚያ ክልል አንዳንድ አካባቢዎች የተሽከርካሪ ፍሰት ቀንሶ ተስተውሏል ተባለ። በኦሮሚያ ክልል አንዳንድ ከተሞች ወደ መዲናይቱ አዲስ አበባ የሚወስዱ አውራ ጎዳናዎች የተሽከርካሪዎች እንቅስቃሴ ከወትሮ ቀንሶ መታየቱን አሽከርካሪዎችና ነዋሪዎች ተናገሩ። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ በበኩሉ ትላንት ደሊላ ከተማ አቅራቢያ ለ30 ደቂቃ ከተፈጠረ የተሽከርካሪዎች መስተጓጎል በስተቀር በክልሉ በየትኛውም አካባቢ የጸጥታ ችግር አልተከሰተም ብለዋል። በጉዳዩ ላይ አስተያየታቸውን ለዶቼ ቬለ የገለጹት እንዳሉት ከአዲስ አበባ ጅማ፣ ከሻሸመኔ አዲስ አበባና ከሻሸመኔ ባሌ የሚወስዱ መንገዶች ከትናንት ጀምሮ ተዘግተዋል፣ አሊያም ተሽከርካሪዎች ፍሰት ከወትሮ እጅጉን አንሶ ተስተውሏል። ከአዲስ አበባ ጅማ መስመር በተለይም ደቡብ ምዕራብ ሸዋ ዞን ውስጥ የምትገኘው ደሊላ ከተማ አካባቢ ትላንት መንገድ መዘጋቱን ተከትሎ የመንግስት ጦር በስፍራው እስኪደርስ ድረስ የተሽከርካሪዎች እንቅስቃሴ ተስተጓጉሎ እንደነበር ከአዲስ አበባ ጅማ የህዝብ ማመላለሻ ላይ የሚሰሩና ስማቸው እንዳይገለጽ የጠየቁን አሽከርካሪ ነግረውናል። በተመሳሳይ ከሻሸመኔ አዲስ አበባ መስመር በተለይ ከባድ የጭነት ተሽከርካሪዎች እንቅስቃሴ መቋረጡን የነገሩን ደግሞ አስተያየታቸው የሰጡ አንድ የሻሸመኔ ከተማ ነዋሪ ናቸው። እሳቸው እንዳሉት መንገድ ይዘጋል በሚል ስጋት እና ሊደርስ ይችላል ካሉት ጥቃት ለመከላከል የተሽከርካሪዎች እንቅስቃሴ ተገጥቷል። በዚህም ከሻሸመኔ አዲስ አበባ ባለው አውራ ጎዳና ላይ የሚገኙ ከተሞች የመንግስት የታጠቁ ኃይሎች ከወትሮ በተለየ ቁጥራቸው በርከት ብሎ መስተዋሉ መረጃ እንዳላቸው ነግረውናል። ከሻሸመኔ ባሌ በሚወስደው አውራ ጎዳናዎች ላይ ዛሬ ጠዋት ለመንቀሳቀስ ሙከራ ያደረጉ ሶስት የህዝብና የጭነት ተሽከርካሪዎች መስታወታቸው ተሰባብሮ መመላለሳቸውን ማየታቸውን አስተያየታቸውን የሰጡን የሻሸመኔ ከተማ ነዋሪ ገልጸዋል።
የኦሮሚያ ክልል አስተዳደር እና ጸጥታ ቢሮ በበኩሉ በክልሉ ሊፈጸም ታቅዶ የነበረው የማህበራዊና ኢኮኖሚያዊ አውታሮችን እንቅስቃሴ እቀባ በህዝቡና በጸጥታ ኃይሎች ትብብር ከሽፏል ብለዋል። በክልሉ በተለይም በምዕራብ ሸዋ በምትገኘው ደሊላ ከተማ አካባቢ ለደቂቃዎች ተፈጥሮ ከነበረው የተሽከርካሪዎች መስተጓጎል ውጪ የተፈጠረ ችግር አለመኖሩን የክልሉ አስተዳደርና ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ተናግረዋል። ባለፈው ሰኔ 22 ቀን የዝነኛው የአፋን ኦሮሞ ሙዚቃ አቀንቃኝ ሀጫሉ ሁንዴሳ መገደል ተከትሎ መዲናይቱ አዲስ አበባን ጨምሮ በኦሮሚያ ክልል በድሬዳዋ እና በሐረር ከተሞች በመቶዎች የሚቆጠሩ ሰዎችን ሕይወት የቀጠፉና ከፍተኛ የንብረት ውድመት ያስተናገዱ ነውጦች አስተናግደው ማለፋቸው ይታወሳል። በቤንሻንጉል ጉሙዝ ክልል በጉባ ወረዳ ሶስት ሰዎች በታጣቂዎች ታገቱ። በቤንሻንጉል ጉሙዝ ክልል ውስጥ ቅዳሜ ዕለት ሶስት ሰዎች በታጣቂዎች ታግተው መወሰዳቸውን አንድ የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ ለቢቢሲ ተናገሩ። አቶ አብዱልአዚዝ መሐመድ የቤንሻንጉል ጉሙዝ ክልል ሰላም ግንባታና የጸጥታ ቢሮ ምክትል ኃላፊ ለቢቢሲ እንደገለጹት ታጣቂዎቹ ሶስት የጉባ አካባቢ ነዋሪዎችን እንደወሰዱና እስካሁን የት እንዳሉ አለመታወቁን ገልጸዋል። እገታው የተፈጸመው ቅዳሜ ዕለት መሆኑን የሚናገሩት አቶ አብዱልአዚዝ ታጋቾቹ የጉሙዝ ብሔረሰብ አባላት ናቸው በማለት የደረሱበት ባለመታወቁ ቤተሰቦቻቸው ለአካባቢው ባለስልጣናት ማመልከታቸውን ገልጸዋል። ታጋቾቹ የጉባ ወረዳ ነዋሪዎች ሲሆኑ ታጣቂዎቹ ያገቷቸው ሰዎቹ ለመንግስት መረጃ ትሰጣላችሁ ከማለት በተጨማሪ የቤተሰብ አባሎቻቸው ከአካባቢው መስተዳደሮች ጋር ያላቸውን ግንኙነት በመጥቀስ መታገታቸውን ቤተሰቦቻቸው እንደተናገሩ ኃላፊው ጠቅሰዋል። የታገቱትን ሰዎች በተመለከተ ስላሉበት ሁኔታ የታወቀ ነገር የለም። ስላሉበት ሁኔታ እርግጠኞች አይደለንም። ነገር ግን ተይዘው በተወሰዱበት አቅጣጫ የመከላከያ ሰራዊት ተሰማርቶ ታጣቂዎቹን ለመያዝና ታጋቾቹን ለማስለቀቅ ጥረት እየተደረገ ነው ሲሉ ገልጸዋል። ጥቃቱ ከተፈጸመ በኋላም መከላከያና ልዩ ኃይል ታጣቂዎቹ ተደብቀውባቸዋል በተባሉ አካባቢዎች ላይ አሰሳ በማድረግ ጥቂት የማይባሉት እንደተገደሉ የተናገሩት አቶ አብዱልአዚዝ ታጣቂዎቹ ተስፋ የመቁረጥ ሁኔታ ውስጥ ስለገቡ የቻሉትን ያህል ጥፋት መፈጸም ፍላጎታቸውን እንደሆነ ተናግረዋል። ነገር ግን መውጫ የላቸውም፣ ሰራዊቱ ተሰማርቶ እያሰሰ ነው ብለዋል። ከሳምንት በፊት ማንነታቸው ያልታወቁ ታጣቂዎች በጉባ ወረዳ አቡጃር ቀበሌ ላይ ጥቃት ፈጽመው ቢያንስ 13 ሰዎች ተገድለው ሌሎች ደግሞ የመቁሰል ጉዳት እንደደረሰባቸው የሚታወስ ሲሆን የክልሉ ልዩ ኃይልና የአገሪቱ መከላከያ ሰራዊት ታጣቂዎቹን ለመያዝ በከፈተው ዘመቻ በርካታ ታጣቂዎች መገደላቸውንና መያዛቸውን ተገልጿል። ይህንንም በተመለከተ አቶ አብዱልአዚዝ መሐመድ በተለይ እንደገለጹት ቀደም ብለው ጥቃት ውስጥ ተሳትፈው ከነበሩ ታጣቂዎች መካከል 13ቱ ሲገደሉ 30ዎቹ ደግሞ በቁጥጥር ስር መዋላቸውን አስታውቋል። በታጣቂዎቹ እርምጃ የተወሰደው በመከላከያና በልዩ ኃይል በጋራ በተከታታይ በተደረጉ ዘመቻዎች መሆኑን አስረድተዋል። ጥቃት የደረሰባቸው ሰላማዊ ሰዎችና ለፍቶ አዳሪ ዜጎች መሆናቸውን የሚናገሩት ኃላፊው የታጠቁ ሽፍቶች ሲሉ የገለጿቸው የጥቃት አድራሾቹ ዓላማ በአካባቢው ግጭት ማስነሳት መሆኑን ጠቁሟል። አካባቢው አሁን ሰላማዊ እንቅስቃሴውን በተለመደው መልኩ መቀጠሉን ተናግረው የቀሩት ጥቃት አድራሾች አድኖ ለመያዝ ጥረት እየተደረገ ሲሆን ተበታትነው የሚገኙት ሽፍቶች ለመያዝ ስራም እየተሰራ ነው ብሏል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ለብሔራዊ ቴሌቪዥን ለኢቢሲ እንደተናገሩት ጥቃቱ የደረሰው በክልሉ አለመረጋጋት እንዲፈጠር በሚፈልጉ ኃይሎች ድጋፍ የሚደረግላቸውና በሱዳን ድንበር አካባቢ ስልጠና የወሰዱ ቡድኖች አማካኝነት ነው ሲሉ ተናግረዋል። ታጣቂዎቹ በሰላማዊ ዜጎች ላይ ከፈጸሙት ግድያ በኋላ በነበሩ ቀናት በጸጥታ ኃይሎች በተከታታይ በተወሰዱ እርምጃዎች ከ70 በላይ የሚጠጉት መያዛቸውንም ጠቁመዋል። ተያዙ ስለሚባሉ ታጣቂዎች የቁጥር ልዩነት በተመለከተ አቶ አብዱልአዚዝ ሲናገሩ የተያዙ ሰዎች ቁጥር ከፍተኛ ቢሆኑም 30ዎቹ ከጥቃቱ ጋር ቀጥተኛ ተሳታፊ ናቸው የተባሉ ስለመሆናቸው ጠቁመዋል። በመጨረሻም የእስራኤል አየር ኃይል የሶሪያ ጦር ሰፈርን ደበደበ። የእስራኤል አየር ኃይል የሶሪያ ወታደራዊ ሰፈሮችን ኢላማ በማድረግ መደብደቡን ጦሩ ባወጣው መግለጫ አስታወቀ። በሶሪያ መንግስት ቁጥጥር ስር የሚገኙ መገናኛ ብዙሃኖች ከዋና ከተማዋ ደማስቆ ወጣ ብሎ በሚገኝ ስፍራ ጥቃት መፈጸሙን አረጋግጠው መጠኑን ያልገለጹት የቁሳቁስ ውድመት መድረሱን ዘግበዋል። የእስራኤል መከላከያ ኃይል ጥቃቱን የፈጸመው የቦምብ ጥቃት ለመፈጸም ሙከራ መደረጉን ተከትሎ አጸፋ ለመስጠት መሆኑን አስታውቋል። መከላከያ ኃይሉ አስቀድሞ እሁድ ዕለት እስራኤል በምትቆጣጠረው የጎላን ተራሮች ላይ ፈንጂ ለመቅበር የሞከሩ አራት ግለሰቦችን መግደሉን ተናግሮ ነበር። በቅኝት ካሜራ የተቀረጸ ምስል እንደሚያሳየው ቡድኑ በፍንዳታ ተመቷል። የእስራኤል ወታደራዊ ኃይል ቃል አቀባይ ሌተናንት ኮሎኔል ጆናታን ኮንሪከስ ግለሰቦቹ የአንድ ቡድን አባላት ናቸው ብሎ ለመናገር ጊዜው ገና ነው፣ ነገር ግን የእስራኤል መንግስት የሶሪያ መንግስትን ተጠያቂ ያደርጋል ብለው ነበር። ሰኞ ዕለት ጥቃት የተፈጸመበት የሶሪያ ወታደራዊ የጦር ሰፈር በቋንትሪ እንደሚገኝ የገለጸው የእስራኤል መከላከያ ኃይል ቅኝት ማድረጊያ፣ የመረጃ መሰብሰቢያ መሳሪያዎችን፣ ጸረ አውሮፕላኖችና ማዘዣና መቆጣጠሪያ ስርዓቶች ላይ ድብደባ ተፈጽሟል ሲሉ ተናግረዋል። የእስራኤል መከላከያ በሶሪያ ምድር ለሚከናወኑ ነገሮች ሁሉ የሶሪያ መንግስትን ተጠያቂ የሚያደርግ ሲሆን የእስራኤል ሉዓላዊነት የሚጋፋ ማንኛውም እንቅስቃሴ ለመመከት ዝግጁ ነው ሲል አስታውቋል። የሶሪያ ዜና ወኪል በበኩሉ ደግሞ ከሰኞ ከሰዓት በኋላ ጀምሮ የሶሪያ አየር ኃይል በደማስቆ አካባቢ በነበረው ጥቃት የተነሳ በተጠንቀቅ እንደሚገኝ ተናግሯል። ይህ በእንዲህ እንዳለ የሶሪያውያን የሰብአዊ መብት አያያዝ የሚከታተለው ድርጅት እንደገለጸው በኢራቅ ድንበር አቅራቢያ በምትገኘው ቡዋካል ከተማ በደረሰ የአየር ጥቃት 15 ሰዎች መሞታቸውን ገልጿል። በሶሪያና እስራኤል መካከል እስራኤል ከ2 ሳምንት በፊት የሂዝቦላን ተዋጊ በአየር ጥቃት ከገደለች ወዲህ ውጥረት ነግሷል። እስራኤል በኢራን የሚደገፈው የሊባኖሱ ቡድን አጸፋ ለመስጠት ይዘጋጃል ብላ ትገምታለች።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።